በዘንቤል አርገህ አሳ ተሸከም፣ ስንቅ ማለት ነው። ከዛ በኋላ መንገድ ሄድ አላቸው። ሄዱ ሄዱ፣ فحيث فقدته فهو ثم አላቸው። አሳው ከጠፋ ሰውየው እዛ ነው የምታገኘው፣ እንደ ምልክትም ጭምር ነው። ሄደው ሄደው ከሆነ ድንጋይ አጠገብ እርፍ ብለው ሲነሱ ያ ሙቶ የነበረው አሳ ደፍ ደፍ ብሎ አላህ ሩህ ዘርቶበት ባህር ውስጥ ገብቶ መንገዱ ተሰንጥቆለት ዥው ብሏል። ሙሳ ተኝተዋል። ካዳማቸው የነበሩት ዩሻዕ ግን አብረው እያዩ ነበር። ሲገባ ማለት ሙሳን አልቀሰቅስም አሁን በኋላ እነግረዋለሁ እያሉ አለፈና ሙሳ ሲነሱ ጉዟቸውን ቀጠሉ። አሳው መጥፋቱንም ረሱ አልነገሩ። ሲንከራተቱ ብሎ እስቲ ቁርስ ራበን አንተ ያንን ምግባችንን አሏቸው። ረስቼው እኮ ነው። ካፍ ላይ ያወራው ቂሷ ነው ይሄ ቁርአን ላይ ያለ ማለት ነው። وإذ قال موسى لفتاه لا أبرح حتى أبلغ مجمع البحرين أو أمضي حقبا فلما بلغا مجمع بينهما نسيا حوتهما فاتخذ سبيله في البحر سربا فلما جاوزا قال لفتاه آتنا غداءنا ምሳችንን አቅርብ لقد لقينا من سفرنا هذا نصبا ይሄ ጉዟችን በጣም አድክሞናል፣ ድካም የተሰማን ነው፣ እስቲ ምግብ እንኳን እንብላ። قال أرأيت إذ أوينا إلى الصخرة فإني نسيت الحوت ወደዛች ወደ ቋጥኙ አጠጋ ያልን ጊዜ እኮ አሳውን ረሳሁት። فإني نسيت الحوت وما أنسانيه إلا الشيطان أن أذكره እንዳላስታውሰው የከለከለኝ ሰይጣን ነው አሉ። ጠላት ያለው ሰይጣን ነው ያውቁታል። አይ ሰው ጠላት እንዳለው ከዘነጋ ይበላል። ሸይጣን ረሳኝ አሉ። አሃ እዛ ነው እንደ የጠፋው፣ የምንፈልገው ሰውዬም እዛ ነው ያለው። ከዛ በኋላ ረጅም ቂሳ ነው ያለው። ግን ሙሳ እንኳን በእውቀት የሚበልጥህ አለ ተባሉ። ሲባሉ ደግሞ ኩራት ይዟቸው ማናናቅ ውስጥ አልገቡም። ዛሬ ትውልዱ በዚህ ነው የተጠመደው አይደል? ከሱ የተሻለን አዋቂ ካልሰደበ አይሆንለትም። መልከኛን መልከ ጥፉ ናት ብትል አንተ ቆንጆ አትሆንም አይደል? ግን ምቀኝነት እንዲህ ያስብላል። كضرائر الحسناء قلنا لوجهها حسدا وبغضا إنه لدميم። የቆንጆ ሴት ጣውንቶች ከምቀኝነታቸው የተነሳ ሾንጋ ደግሞ ይላል፣ መልከ ጥፉ ይላል። እንደምትበልጣቸው ያውቃሉ አይደል? እያወቁ ግን የእሷን መልክ ማጣጣል ጉድለታቸውን የሚያካክስ ይመስላል። ጅልነት። ይልቁንስ ቢያንስ ጸባይ እንኳን አሳምረው በዛ ለመገደር መሞከር ነበር። መልኩ እንግዲህ አለፈ፣ አላህ ለሰጠው ሰጥቷል። አሁን ነቢዩላህ ሙሳ ዓለይሂ ሰላም አለ ኧረ ካንተ የተሻለ ሲባሉ እንዴት ላገኘው أنى لي به يا رب፣ የተሻለ እውቀት ለማግኘት ስራዬ ብለው ስንቅ ይዘው ያንንም ያህል ነቢይ أولو العزم من الرسل የሆኑት ሄደው ሶስት መስአላ ብቻ ነው የተማሩት። እንንቃለን አይደል? ሶስት መስአላ እኛ ሶስተኛው ላይ هذا فراق بيني وبينك አላቸው ሰውየው። አሁን መለያችን ደረሰ። እሺ አሰላሙ ብለው ተለያዩ። እንዴት ሰው እውቀት እንደሚበላለጥ وفوق كل ذي علم عليم ይላል። ከእያንዳንዱ የእውቀት ባለቤት በላይ ሌላ አዋቂ አለ። አንድ የእውቀት ደረጃ ላይ ደርሻለሁ ብለህ ኩራት ከተሰማህ ከዚያ እውቀት ላይ ትንሽ ነገር እንዳወቅ አትዘንጋ። ያው አንተ የምትኮራበት እውቀት ጥልቅ ነው። وقل لمن يدعي في العلم منزلة عرفت شيئا وغابت عنك أشياء። ነገር አውቀሃል፣ አዎ፣ ግን የራቁህ ነገሮች ደግሞ አሉ።